ሰበር ዜና ይዤላችሁ ቀርቤያለሁ። ወደ ቻናል ቤተሰብ ተከታታዮች፣ የግሩም ምሳሌ አጃቢ ወይም ደግሞ ከዘመነ ካሴ ጋር አብሮ የማይላቀቀው አጃቢ ማለት ነው፣ የመንግስት የሰላም ጥሪ ተቀብሎ ገብቷል። እንኳን ደስ አላችሁ። By the way በጎጃም ላይ ንፋስ ገብቶታል። ሰሞኑን እንግዲህ በተከታታይ የመንግስት የሰላም ጥሪ እየተቀበሉ ይገኛል። በዛሬው ዕለት ደግሞ በሰሜን ጎጃም ዞን ዱርቤቴ ከተማ አቸፈር ወረዳ ተብሎ በሚታወቀው ቀጠና ግሩም ምሳሌ አጃቢ የነበረው ታዴ ካሴ በዛሬው ዕለት መንግስት ያቀረበለትን የሰላም ጥሪ ተቀብሎ እስከነ ሙሉ ትጥቁ ገብቷል። እጅግ እናመሰግናለን። ስናይፐር እንደታጠቀ ነው የገባ። እጅግ thank you ብለናል። ሌሎችም እንግዲህ ቀሪ ወንድሞቻችን የመንግስት የሰላም ጥሪ እንደሚቀበሉ ሙሉ እምነቴ ነው። በርካታ ወንድሞቻችን by the way መንግስት ያቀረበላቸውን የሰላም ጥሪ እየተቀበሉ ይገኛል። በዚህም በሰሜን ጎጃም ዞን ዱርቤቴ ከተማ አስተዳደር ያቸፈር ቀጠና ግሩም ምሳሌ አጃቢ የነበረው ታዴ ካሴ በሰላም ገብቷል። ይህ ብቻ ሳይሆን ደግሞ በርካቶች እርስ በርሳቸው የተሸኛኙ አሉ። እሱን በተመለከተ ይዤላችሁ ይቀርባል። ወደ ቻናል ቤተሰብ ተከታታዮች፣ መንግስት ያቀረበላቸው የሰላም ጥሪ መቀበል ሽንፈት አይደለም። እዚህ ጋር ግን አንድ ነገር ይገርመኛል። ዘመነ ካሴ በርካታ እነዚህ አቅም አላቸው ወይም አጃቢ ተብለው የሚታወቁትን እየዞረ አብሮ ሲነሳ አብሮ ሲ post እንመለከታለን። በተለይም እነዚህ በተለይ እዚህ በፊትም እናስታውሳለን አርቲስቱ የመንግስት የሰላም ጥሪ የተቀበለው ከዚህ በፊት ደግሞ ከዚህ በፊት አብሮ ፎቶ ሲነሱ አብሮ ሲሰሩ እንደነበር እናስታውሳለን። እሱ የመንግስት የሰላም ጥሪ ተቀብሎ ገባ። በዛሬው ዕለት ደግሞ ይሄ አጃቢ የነበረው ከዘመነ ካሴ ጋር አብሮ የማይላቀቅ መሆኑን የሚያመላክቱ ፎቶዎች እየወጡ ይገኛሉ። ይህም አብረን እንደምንመለከተው ከዘመነ ካሴ ጋር አብሮ የነበረበትን ፎቶ ነው። ይሄ ቦታ በሰሜን ጎጃም ዞን ዱርቤቴ ከተማ ማለት ከመራዊ almost ከመራዊ ዱርቤቴ የ30 ብር ትራንስፖርት እጅግ በጣም ቅርብ የሆነ ቀጠና ነው። አቸፈር ዙሪያና ዱርቤቴ እንዲሁም መራዊ ከተማ በጣም የተያያዙ ናቸው። ስለዚህ የነዘመነ ዙሪያ መንቀሳቀስ የነበሩበት ቦታ ነው። ይህ ሰው እንግዲህ ከነዘመነ ጋር አብሮም ሲሰራ የነበረ ነው። በዋነኛነት ግን አጃቢ የነበረው የግሩም ምሳሌ ተብሎ በሚታወቀው የእሱ አጃቢ እንደነበረ ነው መረጃው የሚያመላክተውም እየወጣ የሚገኘው ማለት ነው። By the way እነዚህም ቦታዎች ዙሪያዎች እያንዳንዳቸውን በምሳሌ ብቻ ሳይሆን በተግባር አውቃቸዋለሁ። ልጁንም እንዲሁ በቅርብ እርቀትም አውቀዋለሁ። እነዚህ ናቸው እንግዲህ እንደ ዘመን ከሰሜን ሜጫ ልዩ ቦታ ደግሞ አስማ ተብሎ የሚታወቀው ቀበሌ ወይም ጎጥ ከዛ የተነሳ ሰው ነው ዘመነ ማለት ነው። ይህ ልጅም አብሮ ከነሱ ጋር ሲሰራ የነበረ ነው። ልዩ ቦታ እንደው ሲንቀሳቀሱበት የነበረው ባቸማ ተብሎ የሚታወቅ ነው። እዛ ጋር አያይዘው እንግዲህ ወደ አስማ፣ ከአስማ ወደ አማሪት፣ አማሪት አንጉቴ የተባለው እነዚህ የሚንቀሳቀሱባቸው ቀጠና ልዩ ቀጠኖች ናቸው። ከዛ በኋላ ልጁ ግን በዋነኝነት የግሩም አጃቢ በመሆን ወደ አቸፈር ኮብሎ በአቸፈር እንደነበረ ነው የሚታወቀው። ነገር ግን በዛሬው ዕለት መንግስት ያቀረበለትን የሰላም ጥሪ ተቀብሎ ገብቷል። እጅግ እናመሰግናለን። እንደውም እጅ የሰጠባቸው በተለይ በጎንጭ ቆለላ ተብሎ በሚታወቀው ነው። ጎንጭ ቆለላ እነዚህ በጣም የማውቃቸው ቦታዎች ናቸው። ዙሪያውን እነዚህ እንግዲህ የሚሽከረከሩባቸው ባንዳና ባዳ የሆኑ የሚዘርፉባቸው ቦታዎች ናቸው። በዚህ እንግዲህ ለሚገኘው የሰላም ጸጥታ ጥምር ጦር እጁን ከነ ሙሉ ትጥቁ ስናይፐር እንደያዘ ሰጧን። Thank you ማለት እንፈልጋለን። ሌላኛው ጉዳይ በምስራቅ ጎጃም ዞን እነማይ ወረዳ ተብሎ በሚታወቀው ንጉሴ የሚባለው በዚህ እንዲህ እንደምንመለከተው በምስል ይሄ ነው ግዛቸውን ቅንደሻ አድርጎታን በራስ በራሱ ማለት ነው። ይህ ነው እንግዲህ ነጻ እናውጣለን። ንጉሴ ይሄ ነው ግዛቸው ላይ እርምጃ ወስዶ እንግዲህ እስከ መጨረሻው ሸኝቶታል። መንግስት ያቀረበለትን የሰላም ጥሪ አልቀበልም ባሉት by the way እዚህ በፊት በርካታ ቪዲዮችን ሰርተናል። መንግስት ከወሰደው እርምጃ ይልቅ ፋኖ እርስ በርስ ከተሸኛኙ ይበልጣል። ይሄ ግልጽ ነው። እርስ በርሱ በርካታ ወንድሞች ያለቁት እርስ በርሳቸው ናቸው። በጥቅም፣ በስልጣን፣ በሽኩቻ፣ በተለያየ አይነት አቅጣጫ እና ደግሞ ከእኔ ከማናንሽ ይሄም አይነት ስለተመለከቱ በቅርብ ርቀት በተጨባጭ ስም ዝርዝር ሁሉ ማስቀመጥ ይቻላል። ግን ለቤተሰብ ደህንነታቸው ግን ለጊዜው ይቅርብ ስለተውት ብቻ ነው። Even ስለ ዘመነ መናገር ካስፈለገ ልንገራችሁ፣ የእህቱን ልጅ እኮ ያስበላ ሰው ነው። የእህቱ ልጅ ልዩ ቦታ ልንገራችሁ፣ ሰሜን ሜጫ ባችማ ተብሎ በሚታወቀው የፊሳ የገጠር ልጅ ልዩ ቦታ መገኛ ጎጥ የፊሳ የእህቱ ልጅ በተጨባጭ ሲንቀለቀል ገባቸው ተባለ። ይሄ በተጨባጭ ስለምናውቀው ነው። እኛ በተግባርና በተግባር የምናወግዛቸው ስራቸው በግልጽ ስለሚታወቅ ነው። ስለዚህ እናንተ በአንድ ተላላኪ የምትሉት ይህን የምትሉኝ የምሰራውን ቪዲዮ በተጨባጭ ማቅረብ ስለምችል ነው። በተጨባጭ ማቅረብ ይቻላል። ስለዚህ ወደ ቻናል ቤተሰብ ተከታታዩ ዘረኝነት አይጠቅምም፣ ለሰላምና ለሰላም ዘብ እንቁም ብለው በተግባር ለስራቸው ስለሚመሰክር ነው። በትናንትናው ዕለትም በጠዋት ዛሬ ቪዲዮም ሰርችላችኋለሁ። በደቡብ ጎንደር ዞን ደብረ ታቦር ከተማ አንድ ባለሀብቱን አግተው በ10 ሚሊዮን ብር እንደጠየቁትን ሰርችላችኋለሁ። ይህ እኮ ነው አማራ ነጻ እናውጣለን እያሉ የአማራን ባለሀብቶች እያሳደዱ የተሻለ ኑሮ የሚኖሩትንም እያሳደዱ የሚገኝበት። ስለዚህ ደግሞ መንግስት ያቀረበለትን የሰላም ጥሪ መቀበል ትክክለኛ አይነተኛ መንገድ ነው።
የሚጠቅመው ለክልልም ለሀገርም ሰላም ነው። ለሰላም ደግሞ በሰላማዊ በሰለጠነና በተሳለጠ መንገድ የክልላችን ጥያቄዎች መፍታት እንጂ በነፍጥ የሚመጣ ለውጥ አለመኖሩ በግልጽ ማየት ችለናል። ለዚህ እንግዲህ በ2018 ዓ.ም. በርካታ ወንድሞቻችን ከመስከረም 1 ጀምሮ በዛሬው ዕለት መስከረም 3 ድረስ በርካታ ወንድሞች መንግስት ያቀረበላቸው የሰላም ጥሪ በተለይ ደግሞ በጎጃም እየገቡ ይገኛሉ። ከትናንት በስቲያ ወደ ስድስት የታጠቁ ወንድሞቻችን ገብተዋል። በዛሬው ዕለት ደግሞ ወደ አራት የሚሆኑ በዚሁ ቀጠና እንደገቡ እናስታውሳለን። አሁን ደግሞ የግሩም አጃቢ እስከ ሙሉ ትጥቁ መንግስት ያቀረበለትን የሰላም ጥሪ ተቀብሏል። እዛ በውጭ ደግሞ እርስ በርሳቸው ንጉሴ የሚባል በሄኖክ ግዛቸው ላይ እስከ መጨረሻው ሸኝቶታ ማለት ነው። የአማራ ህልውና ጉዳይ ነጻ እናወጣለን ብለው እርስ በርሳቸው የገቡበት አዙሪት በግልጽ እያሳየን ይገኛል። ለሀገራችን የሚጠቅመው ውድ የቻናል ቤተሰብ ተከታታዮች ሰላም ነው። ይሄ ምንም ሳይታለም የተፈታ ጉዳይ ነው። ምክንያቱም ተግባርና ስራ ያሳያል። ለአማራ ህልውና የታገላችሁ ከሆነ ያን ያህል በቀን የሚዘረፍበት፣ ያን ያህል መኪና የሚቃጠልበት የት የመጣ ነው? ትምህርት ቤት የሚዘጋበት፣ ሰው ታግቶ ይህን ያህል ብር አምጣ የሚባልበት ራስ በራስ እኮ የሆነ የሚታየው። ስለዚህ የሚያስፈልገው ትክክለኛው ከመንግስት ጋር አብሮ መስራት ነው። ከመንግስት ጋር አብሮ ጸጥታ ማስጠበቅ ነው። ክልል ማልማት ነው። ከዚህ በላይ ክልሉ ዋጋ ማስከፈል ተገቢ አይደለም። እነ ዘመንም የጊዜ ጉዳይ ነው እንጂ ከስር ከጎኑ ያሉት እንግዲህ እያፈነገጡ መንግስት ያቀረበላቸውን የሰላም ጥሪ እየተቀላቀሉ ይገኛሉ። Thank you ማለት እወዳለሁ። በዚህ አጋጣሚ ወደ ቻናል ቤተሰብ ተከታታዮች አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like በማድረግ ትጠብቁን ዘንድ በአክብሮት እንጠይቃለን። ዕለታዊና ትኩስ መረጃዎችን ለሰላም ዘብ የሚቆሙትን እየፈለግን እኛ ደግሞ ዘንድ እንቀርባለን። በጣም እጅግ ደስ ነው የሚለው። By the way መንግስት ያቀረብልን ሰላም ስንቀበል በጣም ደስ ነው የሚለው። አንደኛ የራሳቸውን ህይወት save ያደርጋሉ። ሲቀጥል ለአካባቢው ሰላም እረፍት ይሆናሉ፣ ምክንያት ይሆናሉ። ስለዚህ ለሰላም እጆቻችን ክፍት ማድረግ ትክክለኛና አይነተኛ መንገድ ነው። ወደ ቻናል ቤተሰብ ተከታታዮች ዘረኝነት በየትኛውም አይጠቅምም። በየትኛውም ቋንቋ ተናገር፣ በየትኛውም መመኪያ አይሆንም። የምትናገረው ቋንቋ መመጻደቂያ አይሁንህ፣ አይጠቅምህም። ከመናገር ውጭ ሌላ ምንነቱም አይጠቅምህም። የምትናገረው ቋንቋ መመጻደቂያ፣ የብሔርተኝነት የተለየ ብሔር ነው የሚመስልህ። አይደለም፣ ትክክል አይደለም፣ ተሳስተሃል። አንዳንዶች በብሔርታቸው በሚናገሩት ቋንቋ የተለየ ፍጡር አድርጎ ራሳቸው የሚወስዱ አሉ። Language እኮ ነው። ከዚህ ውጭ ምንም አይጠቅምም። እና ብዙዎችን አይቻለሁ። ከዩኒቨርሲቲ ከተለያየ ቦታ ስንቀሳቀስ ብዙ አይነት ቋንቋ የሚናገሩ ተማሪዎች ይገጥሟቸዋል። እና አንዳንዶችን ስመለከታቸው የተለየ ፍጡር አድርጎ የሚወስዱ አሉ። ያን ቋንቋ የዛ ብሔር በመሆናቸው ምክንያት የተለየ ፍጡር፣ የተለየ ሰዎች መሆናቸውን ወይም ደግሞ የተለየ በቃ ክብር እንዳላቸው አድርጎ የሚወስዱ አሉ። የተሳስተሃል። የዛ ብሔር መሆኑ የተለየ ቋንቋ መናገር ብቻ ነው። ከዛ ውጭ ግን የተለየ ስብዕና ወይም ደግሞ የተለየ ፍጡር መሆንን ከወሰድ ተሳስተሃል። ብዙዎቻችን በዚህ ብሔርን መሰረት አድርገን የምንነሳ በዛ አይነት ምክንያት ነው። ስለዚህ ከዚህ ውጭ ከምንናገረው ውጭ ቋንቋ ምንም እንዳልሆነ ቆጥረን ወደ አንድ ወደ ወደች ወደ ኢትዮጵያዊነታችን ተሰባስበን አገራችን ማልማት አለብን። ወደ ቻናል ቤተሰብ ተከታታዮች አገራችን እጅግ የሚገርም ተፈጥሮ የሰጣት ጸጋ አለ። እኛ ግን ያን ሸፍነን እርስ በርሳችን የምንባላበት ድህነትን ልብስ አድርገን ነው እስካሁን እየተገኘን ነው። ስለዚህ ድህነታችን አፍረን የድህነታችን ትልቁ በሽታ መሆኑን ተረድተን ወደ ሰላም ዙረን ልማታችን ብናፋጥን ትልቁ መፍትሄ ይሆናል እላለሁ። ወደ ቻናል ቤተሰቦች በሌላ ቪዲዮ እስክንገናኝ መልካም ቆይታ።